ውድ ኢትዮጵያውያን፣ በያላችሁበት ቦታ ሰላማችሁ ይብዛ። ይህ የዩቲዩብ ቻናላችን ነው። አዳዲስ መረጃዎችን ለማግኘት subscribe ያድርጉ። በፍጥነት እንዲደርሰው ከፈለጉ የደውል ምልክቷን ይጫኑ። እናመሰግናለን። መልካም ቆይታ። ኢትዮ ፖስት። ውድ ኢትዮጵያውያን፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ይበልልኝ። አዱ ገነት ነኝ። ለዛሬ የማቀርብላችሁ ይህንን ነው። ተከታተሉኝ። ጥቃትን እንደ ግጭት ማቅረብ የግፉዓንን ጩኸት መቀማት ነው። ሰሞኑን በኦሮሚያ ክልል የተለያዩ ከተሞች የተከሰተውን ጥቃት መነሻ በማድረግ ጠቅላይ ሚኒስትር አብይ ከርመው ከርመው የሰጡትን መግለጫና በኦኤምኤን ቴሌቪዥን በተከታታይ እየተሰራጩ ያሉትን ነገሮች የተበዳይን ጩኸት መንጠቅ፣ የድርጊቱን ትርክት ማንሻፈፍና ከወዲሁ ፍትህን ማዳፈን እንቅስቃሴ ስለሆነ ይህንን ጉዳይ በዝምታ ማለፍ አይገባም። በሕግ አምላክ ማለትም ይገባል። ጠቅላይ ሚኒስትሩ በሰጡት መግለጫ ላይ ደጋግመው ደጋግመው ክስተቱን ግጭት እያሉ መግለጻቸው በፍጹም አግባብነት የሌለውና መሬት ላይ ካለው እውነታ ጋር የሚጣረስ ለመሆኑ ከበቂ በላይ ማስረጃ ማቅረብ ይቻላል። በአንዳንድ አካባቢዎች ሰዎች ራሳቸውን ለመከላከል ሲሉ በቡድን ተንቀሳቅሰው ለጥቃት የመጣባቸውን የተደራጀና ሜንጫና ዱላ ይዞ ይንቀሳቀስ ከነበረው ቡድን ጋር ተጋጭተዋል። ከዚያ ውጭ ግን በአብዛኛዎቹ ስፍራዎች የተከሰተው ነገር የጀዋርን ጥሪ ሰምተው የተንቀሳቀሱ ወጣቶች በሰነዘሩት ጥቃት የደረሰ ጉዳት ነው። በዚህ ጥቃት ጠቅላይ ሚኒስትሩ እንዳሉት የተለያዩ ብሔሮች ተወላጆች የሆኑ ሰዎችን የጥቃት ሰለባዎች ሆነዋል። ክስተቱ በሁለት ተደራጅተው ፍልሚያ በገጠሙ ቡድኖች መካከል የተደረገ ግጭት አድርጎ መግለጽ ግን እውነታውን ማዛባት ብቻ ሳይሆን የፍትህ ሂደቱንም ከወዲሁ እንዲዛባ ትርክት ማስተካከል ተግባር ነው። በቡራዮ እልቂት የተጎዱ ሰዎችን ጩኸት ለማፈን እነ ጃዋር ልክ ዛሬ እንዳደረጉት ሁሉ የጥቃት ሰለባዎች የነበሩትን የህብረተሰብ ክፍሎች እንደ ተፋላሚ ኃይል በመቁጠር ድርጊቱን ከማውገዝ ይልቅ በእኛ በኩል ይህን ያህል ሰው ሞቷል በማለት መንግስት ከሚያውቀው መረጃ እና የሟች ቁጥር ውጪ የተዛባ መግለጫን በመስጠት ፖሊስንና የመንግስት አካላትን በአደባባይ ሊያስፈራሩ ነበር። ጉዳዩም እንደተዳፈነ ቀረ። መንግስትም ፍትህን ከማስከበር ይልቅ በየሚዲያዎቹ ጉዳዩን በጋሞ ሽማግሌዎችና በኦሮሞ አባ ገዳዎች እንዲፈታ አድርጎ በማሳየት እንደተፈታ አድርጎ በማሳየት በጠራራ ፀሐይ የተፈጸመ ግፍ ተድበስብሶ ቀርቷል። ጉዳዩም ገለልተኛ በሆነ አካል እስካሁን አልተጣራም። ለምን? ይህንኑ ተከትሎም ግጭቱ ከተቀሰቀሰበት እና ጀዋር መሐመድ የአመፁ ጠንሳሽ ስለሆነ በሕግ ይጠየቅ የሚል ሰፊ እንቅስቃሴ መከሰቱን ተከትሎ እሱ በሚመራው ሚዲያ እየተለፈለፈ ያለው ዘገባ ችግሩን እጅግ የሚያባብስ፣ የዘር ጥላቻ የሚያንጸባርቅ፣ ሌሎች ግጭቶችን የሚጋብዝና በክልሉ ውስጥ የሚኖሩ ዜጎችን ለበለጠ ስጋትና ጥቃት እንዲዳረጉ እሳት የሚያቀጣጥሉ ናቸው። የሰሞኑን የኦኤምኤን የቀን ቀን አማርኛ ዜና መመልከት ብቻ በቂ ነው። ሚዲያው በተለያዩ ከተሞች እየዞረ አንዳንድ የኦሮሞ ተወላጆችን እያናገረ ለቅስቀሳና ጥላቻ አዘል ለሆኑ ንግግሮች ሙሉ የአየር ሰዓቱን ሰጥቶ የዜና ዘገባውን ጨርሶታል። ሚዲያው በብሮድካስት ኤጀንሲ ማስጠንቀቂያ የተሰጠው ቢሆንም ማሳሰቢያውን ወደ ጎን በመተው ተመሳሳይ ቅስቀሳዎችን እያደረገ ነው። በዚሁ ሚዲያ ከሳምንት በፊት ጀነራል ገማል ከልቹ፣ ይቅርታ፣ ከሳምንት በፊት ጀነራል ከማል ገልቹ ለጠቅላይ ሚኒስትር አብይ አስተዳደርና እሳቸውን በጥላቻ በፈረጇቸው የህብረተሰብ ክፍሎች ላይ ግልጽ የሆነ ዛቻና ማስፈራሪያ እና ጥሪም ጭምር አስተላልፈዋል። ሌላው አስገራሚ አቶ ሽመልስ አብዲሳ ናቸው። በወልዲያ ሁለት የኦሮሚያ ተወላጆች ተገደሉ ብለው ከጀት የፈጠነ መግለጫ ሰጡ። ዛሬ ደግሞ በኦሮሚያ ክልል እየሞቱና ንብረታቸው እየወደመ ያሉት እንዴት አዩት? መንግስትና ሕግ ባለበት ሀገር እንዲህ ያሉ ነገሮችን ችላ እያሉ ማለፍ ሌሎች እልቂቶችን ይጋብዛል። መንግስት ሁሉንም ሕግ እንዲያስከብር ሁላችንንም ማሰብ ይኖርብናል። በተፈጸመው አሰቃቂ ጥቃት እርምጃ በቀጥተኛ የሚሆን በተዘዋዋሪ መንገድ እጃቸው ያለበት የጀዋር አይነት ሰዎችንና የሚያስተዳድረው ሚዲያ በሕግ ሊጠየቁ ይገባል። ፍትህ ለተጎዱ፣ ለተፈናቀሉ፣ ቤት ንብረታቸው ለተቃጠለ ሰዎች እላለሁ። እምዬ ኢትዮጵያ ከፍ ብላ በክብር ለዘላለም ትኑር። ውድ ኢትዮጵያውያን፣ እጅግ ሊታሰብበት የሚገባ ጉዳይ ነው። አሁንም ደግመን ደጋግመን የምንናገረው ውስጥ ለውስጥ ጥላቻን የሚሰብኩ ሰዎች በዝተዋል። እውነታው ግን ይህ አይደለም። እውነታውን መርምሩ፣ ሁሉንም እወቁ። ሰላም በያላችሁበት ሰላማችሁ ይብዛልኝ።